ልጄ ኤጄ ኤጄ፣
ቆይ ምንድን ነው ያልከው?
እኔ አንቺን ላግባሽ እፈልጋለሁ ኤጂ።
ልጄ ልጄ ኤጄ ኤጄ፣ እባክህን አቶ አዚም ቆይ አንዴ እስቲ።
ኤጄ
አሁን ምን እንዳልክ ነገሩ ምንም አልገባኝም። ሳይገባኝም ወዴትም አልሄድም። ንገረኝ።
በጭራሽ በትክክል አልሰማውም አይደል? በላ ንገረኝ። ምንድን ነው የምትጠብቀው? ንገረኝ። በል ንገረኝ እንጂ እባክህ ሲናን፣ ምንም ነገር እንዳልዋሸኸኝ ንገረኝ። የዛን ምሽት የተፈጠረው ነገር በአንተ ምክንያት እንዳልሆነ ንገረኝ። በል። አይኔን እየኝ ሲናን፣ አይኔን እየኝ።
አዝናለሁ። ሐዛን፣ በጣም አዝናለሁ። በጣም ነው የማዝነው።
ለምን ለምን?
ሐዛን፣ ሂድ፣ ልጅቷን ተከተላት። ሲናን ሰውዬ ፍጠን እንጂ ሂድ፣ ተከተላት እንጂ። አዝናለሁ። ይህን ብቻ ነው የምትላት? አዝናለሁ። በጣም ጎበዝ።
ወይዘሪት ሐዛን ስልኳን ረስታ ወጣች።
የማትረባ ሰው ነህ። አትረባም፣ ምንም አትረባም።
ስለዚህ አንተ የእኔን ትንሽዬ ልጅ ማግባት ነው የምትፈልገው እ? አዎ ያልከው እንደዛ ነው። እሱን ነው የምትፈልገው። ምክንያቱም አንተ ሐዚም የጌማን ስለሆንክ እሱን ነው የምትፈልገው። እና እኔ ማን ነኝ? እኔ ማን ነኝ? እኔ ማን ነኝ? እናት ነኝ፣ እናት ነኝ። ይቺ ልጅ ገና 17 ዓመቷ እኮ ነው። ገና 17። ዓይንን የጣልከው የ17 ዓመት ልጅ ላይ ነው። ምነው የራስን እድሜ ረስተው ነው እ? የአባቷ እድሜ እኮ ነው። ለዚህ ተው፣ እድሜ እንኳን ባያሳስብህ ልጅ አለች። እሱ እንኳን አያሳስብም።
ልጅሽን ወጥመድ አዘጋጅተሽ ልጅን እንድታጠምድ እያሳመንሻት ነበረ ወይዘሮ ፋዚሌት። ለዛ ነው አንቺ ከማንም ሰው በላይ አታፍርም ወይ ብለሽ መጠየቅ የማትችይው። የምትፈልጊውን ማለት ትችያለሽ። እጄን እንድትደገፍበት እሰጣታለሁ።
አርፈህ ተቀመጥ። ለልጄ ለመስጠት ያሰብከውን እጅ ቆርጬ ነው የምጥልልህ።
ልጅሽ ዋጋ አላት፣ የሚገባትን ታገኛለች። ከአንቺ አጠገብ ሁና እንደዚህ መርከስ የለባትም።
ፈጣሪ እጅህን አመድ ያርገው፣ አመድ ያርገው። አንተ ወራዳ ክብረ ቢስ የሆንክ ሰው ነህ። በዚህ ዕድሜ እንኳን ትንሽ አታፍርም። አንተን የሚያክል ሰውዬ እንዴት ክብሩን እንደዚህ ይጥላል? ኤጄ ኤጄ፣ በሩን ክፈችው! ኤጄ ትሰሚኛለሽ? በሩን ክፈችው!
ሐዛን፣
አትንካኝ።
ሐዛን፣
ሀፍረተ ቢስ አለችህ፣ ወራዳ እያለችህ ነበር እኮ። እንዴት እንደዚህ ትናገራለች?
እባክሽ ተይኝ፣ አታብሽብኝ ጎዝዴ፣ እባክሽ ተይኝ።
አአ ያቺ ሴትዮ አትክልት ስፍራ ውስጥ እየተሳደበች ነበር። አንተ ግን እኔን ነው ተይ የምትለኝ። መልስልኝ ሐዚም፣ በዚህ ዕድሜ አታፍርም ወይ ስትል ምን ማለቷ ነው?
ምን ሊሆን ይችላል? ይሄ ማለት የሚያሳፍር ነገር አድርጌያለሁ ማለት ነው? እሺ እባክሽ በቃ አሁን ብቻዬን ተይኝ።
ቆይ ምንድነው ያደረግከው ሐዚም? ምንድነው ያደረግከው?
ጎዝዴ እባክሽ፣ እባክሽ
በይ ክፈችው፣ ካልሆነ በሩን ነው የምሰብረው። በሩን ክፈች አልኩሽ። አሁኑኑ ክፈችው፣ ካልሆነ እውነት እሰብረዋለሁ። አታሳብጅኝ አንቺ ልጅ።
ይሄ ሁሉ ነገር የሆነው በአንቺ ምክንያት ነው እማዬ። ሁሉም ነገር የሆነው በአንቺ ምክንያት ነው። ያንን ሰውዬ በምን አስፈራርተሽው ነው? ምን አይነት ሽጉጥ ነው ግንባሩ ላይ ደቀሽው?
ሽጉጥ አልሽ? የምን ሽጉጥ ነው? የምን ሽጉጥ? ምንም ነገር ሳልሞክር ነው ሰውየው ልብ የሚያም ነገር የተናገረው እኮ። ያን ያህል ሽማግሌ ሰውዬ አንቺ ላይ አይኑን ጥሏል። አሁንም አልገባሽም እንዴ?
አሁን ደግሞ የልጁ አልበቃሽ ብሎ የአባትየውንም ስም ልታጠፊ ነው እማዬ። እማዬ ቆይ ማንን ነው የምታታልዩ? ማንን ነው የምታታልዩ?
መጀመሪያ ለልጁ አስበሽ ነበር፣ አሁን ደግሞ ለአባትዬ ሆንኩ አይደል? ለነገሩ ለአንቺ ምንም ለውጥ የለውም። አዎ ከያሲን ውጭ ከሆነ ማንም ቢሆን ችግር የለውም አይደል?
ኤጄ፣
የመኪና ቁልፍ ያለው፣ ገንዘብ ያለውና ትልቅ የተንጣለለ ቪላ ያለው ማንም ሰው ቢሆን የትኛውም ወንድ ላንቺ ችግር የለውም አይደል? ልጅየው ወይም አባትየው፣ ያም የጌማን ይሄም የጌማን፣ ያም ሀብታም ይሄም ሀብታም፣ ለአንቺ ምንም ልዩነት የለውም።
ኤጄ፣ ኤጄ፣
ልጅሽን ለገንዘብ አሳልፈሽ ልትሰጫት ነው አይደል? ለዛ ብለሽ ሕይወቴን ሲኦል ልታደርጊው ነው። ንገሪኝ እንጂ እማዬ ንገሪኝ። ለእንደዚህ አይነት ቀናት አስበሽ ነው አይደል የወለድሽኝ? በያ ተናገሪ እማዬ፣ ለምንድን ነው ዝም የምትይው? እኔን የወለድሽኝ እንደዚህ አይነት ህይወት ውስጥ ልትከችኝ ነው አይደል?
ይህ ማለት አቶ ሀዚም ትንሽ ሊያገባ ነው ማለት ነው። የእውነትም በቃ በጣም መጥፎ ቀናት እየመጡ ነው ማለት ነው።
እኔን በገንዘብ ለመሸጥ አስቀድመሽ አቅደሽ ነበር።
ጥፉ ከዚህ
ልጄ፣
ዋሻው።
ወደ ቤት ተመለሱ።
በያ ንገሪኝ እማዬ።
ከእናንተ ጋር በኋላ እናወራለን።
እመኝኝ፣ እንደዛ አይደለም ልጄ። ስሚኝ፣ ምንም አልተረዳሽም የኔ ውድ
አዎ ምንም አልገባኝም አይደል?
ልጄ። ቆይ እኔ እንደዛ አይነት ነገር አደርጋለሁ? አሁን ስታስቢው የአባትሽ እድሜ ለሆነ ሰው የምሰጥሽ ይመስልሻል? አላደርገውም።
ታደርጊዋለሽ፣ ታደርጊዋለሽ። አንቺ ምንም ነገር ልታደርጊ ትችያለሽ። አንቺ ለገንዘብ ስትይ ምንም ነገር ታደርጊያለሽ። ምንም ነገር ልታደርጊ የምትችይ ሰው ነሽ።
ኤጄ፣ ኤጄ፣
ስታወሪ ሰምቼሻለሁ። ወንድሜን የተናገርሽውን መስመር ያለፈ ንግግርና ልጅሽን ስታያት የነበረውን በአጠቃላይ ሰምቼሻለሁ። ምንድን ነው እየተካሄደ ያለው?
እሱን ሄደሽ ወንድምሽን ጠይቂው። ኤጄ፣ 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 እባክሽን ልጄ አትሂጂ።
ቆም።
ስለምንም ነገር ብታዳምጭኝ ይሻላል።
ከተወለድኩ ቀን ጀምሮ አንቺን ነው ስሰማ የኖርኩት።
ኤጄ እባክህን ወንድም፣ እባክህን ክፈትልኝ። እባክህን እናቷ ነኝ ክፈትልኝ።
እንዳትከፍተው፣
ኤጄ ክፈችው እባክሽ፣ ምነግርሽ ነገር አለኝ። እባክህ ወንድም ክፈተው፣ እባክህ ክፈትልኝ።
ተው፣ በጭራሽ እንዳትከፍተው።
ኤጄ እባክሽን ክፈችው ልጄ፣ አዳምጪኝ፣ አዳምጪኝ እባክሽ፣ እየለመንኩሽ ነው።
ተዋት፣ እናቴ አይደለችም።
ልጄ ክፈችው እባክሽ።
እንሂድ።
ኤጄ እባክሽን ክፈችው። ኤጄ እባክሽ ጥለሽኝ አትሂጂ፣ እባክሽን አትሂጂ። ኤጄ፣ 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 ኤጄ።
አንተ ፈሪ፣ አንተ ፈሪ፣ አንተ ፈሪ፣ አንተ ፈሪ።
ለምን?
ቆይ አገኝሻለሁ ሐዛን፣ ፈልጌ አገኝሻለሁ። በጣም ጥሩ። ስልኳ እሷ ጋር ነው። ወንድሜ።
ደህና ነሽ?
ሆኜ ነው?
መሀል መንገድ ላይ ራስሽን ስተሽ ወድቀሽ ነው።
ያሲን፣ አንድ ጥያቄ አለ። ኤጄ ቻምካራ።
አሁን ዝም ልታስብለኝ አትችልም ያሲን። ወይ ታዳምጠኛለህ ወይም አታዳምጠኝም። እውነቱን ግን በአይንህ ማየት አለብህ። የታል?
አንቺን ማውራት አይፈልግም።
አይ አይ፣ አናግረዋለሁ። ልቀቁኝ! አናግረዋለሁ። ልቀቁኝ! ያሲን!
የኔ እመቤት ራስሽን
ያሲን!
በቃ ሂጂ፣ ሂጂ በቃ።
ያሲን! ያሲን!
የኔ እመቤት እባክሽ፣ እባክሽ ራስሽን አረጋጊ፣ ራስሽን አረጋጊ።
ያሲን! ተስፋ አልቆርጥም ያሲን።
ነገሩን አታባብሽ።
አንተ ላይ መቼም ቢሆን ተስፋ አልቆርጥም። ያሲን፣ እኛ ላይ ተስፋ አልቆርጥም።
እመቤት እባክሽ ተረጋጊ፣ እባክሽ ተረጋጊ።
ያሲን፣ ማንም ባይስማማም እኔ ተስፋ አልቆርጥም።
እባክሽ እመቤት ከቁጥጥር ውጭ እባክሽ የኔ እመቤት እባክሽ፣ እባክሽ የኔ እመቤት ተረጋጊ።
ልቀቁኝ ያሲን፣ ልቀቁኝ ያሲን። መቼም ተስፋ አልቆርጥም ያሲን። ማንም ተስፋ እንድቆርጥ አያደርገኝም።
ለማረጋጋት ሞክሪ።
ልቀቁኝ! ማንም ተስፋ እንድቆርጥ አያደርገኝም ያሲን።
እስካሁን አልመጣችም። እሺ ስልኳን እንኳን አልደወልሽም? ቡርጁ የኔ ልጅ እባክሽ እውነቱን ንገሪኝ እባክሽ፣ እየለመንኩሽ ነው። እሺ በቃ በቃ፣ እናትሽን አቅርቢልኝ ላናግራት። እሺ ልጄ፣ እሺ እሺ፣ አምንሻለሁ አምንሻለሁ። በቃ ግን እባክሽ አንድ ነገር ካወቅሽ ወዲያውኑ ደውለሽ አሳውቂኝ። እሺ አንድ ነገር ከሰማሽ ሳትነግሪኝ እንዳትቀሪ። እሺ። ኡፍ፣ እህቷ ልታውቅ ትችላለች። የኔ ልጅ የት እንዳለች እህቷ ፈልጋ ታገኛታለች። እህቷን ለማግኘት ምንም የማታደርገው ነገር አይኖርም።
ስማ፣ ያንን ስልክ ስጠኝ እያልኩ ነው። እባክህ ስልኬን ስጠኝና ወጥቼ ልሂድ።
ሐዛን ደህና አይደለሽም። ሁኔታሽን እያየሽው አይደለም። በትክክል መቆም አትችይም። እንዴት ነው እንደዚህ ሆነሽ እንድትሄጂ የማደርገው? ከፈለግሽ ነይና ወደ ሆስፒታል እንሂድ።
የምን ሆስፒታል ነው?
እሺ፣ እንደዛ ከሆነ ቁጭ በይና ትንፋሽሽን ሰብስቢ። ከዛ ውሃ ጠጪ። ራስሽን አረጋጊና ከፈለግሽ ወደ ፈለግሽበት ቦታ አደርስሻለሁ።
ቆይ አንተ ማን ስለሆንክ ነው እኔ የምታደርሰኝ? ሲጀመር ደግሞ እንዴት እዚህ ይዘኸኝ ትመጣለህ? እንዴት እዚህ አልጋ ላይ ታስተኛኛለህ? እንዴት ደፍረህ ጫፌን ትነካኛለህ?
ሐዛን እሱን ነግሬሻለሁ። መንገድ ላይ ራስሽን ስተሽ ወድቀሽ ነበር። ምን ማድረግ ነበረብኝ? እዛው ተዘረሽ ጥዬሽ መሄድ ነበረብኝ?
ለምንድን ነው ከአንተ ጋር የምነጋገረው? ዞር በልልኝ።
አይዳ ሐዛን እባክሽን ስሚኝ፣ ደህና አይደለሽም። እባክሽን ደረጃውን ተጠንቀቂ። ቆይ ተረጋግተን እናውራ።
ከአንተ ጋር ምንም የሚያወራው ነገር የለም። ሂድ ከዚህ ሂድ፣ ጥፋ።
አይሄድም። አንቺን ተከትሎ እዚህ ድረስ ከመጣ በቀላሉ አይሄድም። እሺ።
ይሄ ምንድን ነው? አዲሱ ዘዴህ ነው? የኢጌማን ወንድማማቾች ሌላ ወጥመድ አዘጋጅታችሁልኝ ነው አይደል?
ሐዛን ምንም ዘዴ የለም። እሺ፣ ምንም ወጥመድ የለም። ስሚኝ፣ እኔ እንደ ሲናን ለአንቺ ጥፋተኛ ነኝ፣ ግን እባክሽን እመኚኝ፣ ከዚህ በኋላ ምንም ወጥመድ እንደሌለ እወቂ።
እመኝኝ አልክ? አንተን ለምን? የዛን ቀን ለደረሰብኝ ነገር ወንድምህ ላይ ንዴትን ስለተወጣበት ነው? እሱ ውሸታም ሆኖ አንተ ደግሞ ምስኪን ሆንክ።
የቤቱን ቁልፍ ስጠኝ።
ወንድምህ እኮ ቤት ውስጥ ነው አቶ ሲናን።
የቤቱን ቁልፍ አልኩ እኮ።
ይህንን ቀሚስ እንኳን ያለበሳችሁኝ ያኔ እንዳደረጋችሁኝ አሁንም ልትቀልዱብኝ ነው አይደል? ሁለታችሁም አንድ አይነት ናችሁ። በጣም ታስጠላላችሁ።
ሐዛን እመኝኝ፣ እኔ በአንቺ ላይ አልቀልድም። ከዚህ በላይ እንድትጎጂ አልፈልግም። ለዛ ነው ይህንን ቀሚስ ያለበስኩሽ። እመኝኝ።
እንዳልጎዳ? ቆይ አንተ ሲጀመር ስለ መጎዳት ምን ታውቃለህ? አንተም ሆነ ወንድምህ።
ሐዛን፣ ሐዛን፣
ይኸውልህ መጀመሪያ ተረጋጋና ቁጭ ብለን እናውራ። እሺ?
ሐዛን፣ ሐዛን፣ በሩን ክፈቺ። ሐዛን፣ እንደምትሰሚኝ አውቃለሁ። እባክሽ በሩን ክፈቺው። ይሄንን በር እስክትከፍቺው ዝም አልልም። እሺ?